የዲሞክራሲ ተቋማት civic society ው፣ የመገናኛ ብዙሃን፣ እንደ ሰብአዊ መብት ኮሚሽን፣ እንደ ሕዝብ እንባ ጠባቂ ተቋም፣ እንደ ጸረ ሙስና ኮሚሽን የተቋቋሙ ተቋማት በተሰጣቸው ስልጣንና ተግባር ልክ ስራዎችን ይሰሩ ነበር ወይስ አይደለም የሚለውን ነገር ማየት ተገቢ ነበር። ከዛ በፊት ያው በርካታ ችግሮች ነበሩ። የመንግስት ጣልቃ ገብነት ነበር። ተቋማቱ more politically ወገንተኛ ሆነው ስራዎችን ይሰሩ ነበር።
የዲሞክራሲ ተቋማት ህዝብና መንግስትን የማገናኘት እንደዚሁም መንግስት ስራዎችን በግልጸኝነት እንዲሰራ ኃላፊነቱን እንዲወጣና ተጠያቂነት እንዲኖር ማድረግ የሚያስችሉ ናቸው። የኢትዮጵያ ህዝብ እንባ ጠባቂ ተቋም ከለውጡ ማግስት ጀምሮ የሪፎርም ስራ ከተሰራባቸው ተቋማት ውስጥ ተጠቃሹ ነው።
አምስት መሰረታዊ ጉዳዮች ላይ ሪፎርም መስራት አለበት የሚል እቅድ ይዞ ስራዎችን ሰርቷል። እነዚህን የለውጥ ስራዎች በሚሰራበት ሰዓት ያው መነሻው ዓለም አቀፍ ስታንዳርድ አለው። ዓለም አቀፍ ስታንዳርድ ይሄን ዓለም አቀፍ ስታንዳርድ መሰረት አድርገን ነው የለውጥ ስራዎችን ስንሰራ የነበረው። አንደኛው ተቋሙ ገለልተኛ መሆን መቻል አለበት፣ impartial መሆን መቻል አለበት። ሁለተኛው ጉዳይ ለዜጎች ተደራሽ መሆን መቻል አለበት። ምክንያቱም የመልካም አስተዳደር ጉዳይ አንተም እንደምታውቀው በብሔር፣ በሃይማኖት፣ በፖለቲካ አመለካከት የሚለይ አይደለም። ሁሉንም የህብረተሰብ ክፍሎች ነው affect የሚያደርገውና ከዚህ አንጻር ለሁሉም ዜጎች ተደራሽ መሆን አለበት የሚል ነው። ሶስተኛ የአሰራር ጥራት የማሻሻል ስራ መሰራት አለበት። በአራተኛ ደረጃ ተቋማዊ ነጻነት organizational autonomy የምንለውን እና መጨረሻም ላይ እነዚህ ሁሉ ድምር ውጤቶች የሚያመጡት የመንግስት አስፈጻሚ አካላትን ተጠያቂነት ማረጋገጥ ሲችሉ ነው። ስለዚህ እነዚህ አምስት ጉዳዮች ላይ ትኩረት አድርገን የለውጥ ስራዎችን ሰርተናል።
የመልካም አስተዳደር ችግሮችና መሰረታዊ የህዝብ ጥያቄዎች እንዲፈቱና ፈጣን ምላሽ እንዲያገኙ ማድረግ የተቋሙ ተልዕኮች ናቸው። በወቅቱ የህግ ማሻሻያዎች በማስፈለጋቸው ተቋሙ ነፃና ገለልተኛ እንዲሆን በሚያስችል ደረጃ ተሻሽሏል። ይህም ተቋሙን የሚመሩና ሰራተኞቹ ከየትኛውም የፖለቲካ ድርጅት ነፃ እንዲሆኑ ከማድረግ ባለፈ የመንግስት ጣልቃ ገብነትን የሚከለክል ሆኗል። በለውጥ ስራው ቀድሞ የነበሩ ችግሮችን በሚቀርፍ መልኩ ተቋማዊ ነፃነት ማረጋገጥን መሰረት አድርጎ ተተግብሯል።
እንደነዚህ አይነት ተቋማት ተቋማዊ ነጻነት ሊኖራቸው ይገባልና ተቋማዊ ነጻነት በሁለት መንገድ ነው የሚገለጸው። አንደኛ ያለህን የሰው ኃይል ከሲቪል ሰርቪስ አደረጃጀት የማውጣት ነው። ይሄ አዋጁም ላይ እንዲካተት አድርገናል። በተግባር በመሄድ ረገድ አሁንም መሰረታዊ ችግሮች አሉ። ይሄ merit based በሆነ መንገድ ግን የራሳችን የሆነ structure ይኖረናል። የራሳችን የሆነ የዲሲፕሊን፣ የራሳችን የሆነ የቅጥር፣ የራሳችን የሆነ የስልጠና ሂደቶችን ተከትለን መስራት አለብን የሚል ስራዎችን እየሰራን ናቸው። በከፊል እየወጣን ነው፣ ግን ሙሉ በሙሉ አልወጣንም። ሁለተኛው የበጀት ጋር የተያያዘው ነው። ስለዚህ ተቋማዊ ነጻነት ከሚረጋገጥበት አንጻር አንዱ የበጀት ጉዳይ ነው። አዋጃችን የሚለው የሕዝብ እንባ ጠባቂ ተቋም ለስራው የሚያስፈልገውን በጀት አዘጋጅቶ ለምክር ቤት ያቀርባል። ምክር ቤቱ ሲፈቅድ ስራ ላይ ያውላል። ይሄ already ስራ ውስጥ ተጀምሯል። ስለዚህ ነጻነታችን ከማረጋገጥ አንጻር አሁን እነዚህ ሁለት መሰረታዊ ጉዳዮች ላይ ሪፎርም የተደረጉ ስራዎች ናቸው።
የመልካም አስተዳደርን መለካት የሚያስችል ማንዋል በማዘጋጀትም ወደ ምዘና ስርዓት ተገብቷል። ሌላው የተቋሙ የለውጥ ስራ አካል የሆነው ዘመናዊ አሰራርን መከተል የሚለው ነው።
Registration Information Management System ወይም CRIS የምንለውን develop ተደርጎ ከቴሌ ጋር ተነጋግረን ያው የ server የምናምን ያለንበት የቢሮ ክራይ ስለሆነ እንደነዚህ አይነት ስራዎች በሚሰሩበት ሰዓት አንዱ challenge እንደነዚህ አይነት በቋሚነት የሚሰሩ ስራዎች ናቸው። ስለዚህ እንደነዚህ አይነት ነገሮች ያው ክራይ እንደመሆኑ መጠን ነገ ጥለን ልንወጣ እንችላለን። So ጊዜያዊ መፍትሄ ከቴሌ ጋር ተነጋግራ ያ ስራ የተሰራበት ሁኔታ ነው ያለው። ከዛ ውጪ ደግሞ አንተም እንደምታውቀው የነፃ የስልክ ጥሪ ነው። ይሄ ሁለት አንደኛ የእኛን አሰራር ጥራት ያሻሽላል፣ ሁለተኛ ደግሞ ለ accessible ም ለመሆን ይረዳናል ማለት ነው። ስለዚህ ከዚህ በፊት የነበረው 7502 በነበረበት የቴክኒክ ችግር ያው ወደ 9503 በአሁን ሰዓት ተቀይሯል። ግን ያው call center እንዲኖረን አድርገናል። ይሄ call center የአስተዳደር በደል ደርሶብኛል የሚል ማንኛውም ዜጋ በነፃ ደውሎ አቤቱታውን ማቅረብ የሚያስችለው ስርዓት ነው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም በለውጥ ስራው መሰረታዊ የሚባሉ የሕግና አሰራር ስርዓቶችን በመዘርጋት አገልግሎቱን አስተማማኝ ለማድረግ እየሰራው ነው ብሏል። ለመሆኑ እነዚህ ተልዕኮን ለማሳካት የተሰሩ መሰረታዊ ስራዎች ውጤት ማምጣት ችለዋል ወይ የሚሉና መሰል ጥያቄዎች ላይ የተሰጡ ማብራሪያዎችን በሌላ ዜና እወጃችን እንመለስበታለን።